ህዳር 25 ዕለተ ቅዳሜ 2014 ዓ.ም ከኦሮሚያ ሚዲያ ኔትወርክ የአማርኛ ዜና ሰዓት ላይ ደርሰናል። ዜናውን ወደ እናንተ ማድረስላችሁ ነስርዲን ሁሴን ነኝ። አብዲ ጀማል በ video editing እና በ directing በኩል አብሮኝ ይቆያል። አብራችሁን ቆዩ። የብልጽግና የጸጥታ ኃይሎች የታዋቂው ፖለቲከኛ ጀዋር መሐመድ ወላጅ እናት ቤት ከፈተሹ በኋላ የቤቱን ዘበኛ ማሰራቸውን የቤተሰቡ አባላት ለኦሮሚያ ሚዲያ ኔትወርክ ተናገሩ። ህዳር 25 2014 ዓ.ም ጠዋት ላይ በአዳማ ከተማ በጀዋር መሐመድ ወላጅ እናት ቤት የጸጥታ ኃይሎቹ በመሄድ ለሰዓታት ፍተሻ ማድረጋቸው ታውቋል። ለጀዋር መሐመድ የተሰጡ የተለያዩ ስጦታዎችን ከቤቱ ሰብስበው መሄዳቸው ተገልጿል። ፍተሻው ለምን እንደተደረገ የሚታወቅ ነገር እንደሌለ ቤተሰቡ አክለው ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ምስራቅ ሸዋ ቦሰትና ፈንታሌ ወረዳ ድንበር ሞቶማ በሚባል አካባቢ በአባ ገዳዎች ላይ የተፈጸመው ግድያ ከፍተኛ ድንጋጤን ፈጥሯል። ከሁለት ቀን በፊት በከረዩ የተፈጸመውን ግድያ በተመለከተ የዓይን እማኞች ለተለያዩ ሚዲያዎች ስለ ጉዳዩ ሂደት እየተናገሩ ይገኛሉ። የዓይን ምስክሮች የሰጡትን ምስክርነት እንደሚከተለው ተመልክተነዋል።
ምስራቅ ሸዋ ቦሰትና ፈንታሌ ወረዳ ድንበር ሞቶማ በሚባል አካባቢ ሰፍረው የሚገኙ የከረዩ አባገዳ ከድር ሐዋስን ጨምሮ 14 ሰዎች በብልጽግና የጸጥታ ኃይሎች በጅምላ በጥይት ተደብድበው መገደላቸው ተሰምቷል። ግድያው የተፈጸመው የገዳ ስርዓት በሚከናወንበትና የገዳ ስርዓት ስልጣኑ በእጃቸው የሚገኙ የስርዓቱ አባላት ሰፍረው በሚገኙበት አካባቢ መሆኑን የተጎጂዎች ቤተሰብ እንዲሁም ነዋሪዎች ተናግረዋል። አባገዳ ከድር ሐዋስን ጨምሮ የሚችል የገዳ አባገዳዎች ቡድን ከ4 ዓመት በፊት ለገዳ ስርዓቱ ሲታጩ ወደዚህ ቦታ ተንቀሳቅሰው ሰፍረው ይኖሩ እንደነበር ነዋሪዎች አክለው ገልጸዋል። ዕለተ ረቡዕ ከቀኑ 6 ሰዓት አካባቢ የብልጽግና የጸጥታ ኃይሎች የገዳ ስርዓት አባላት ያረፉበትን አካባቢ ከከበቡ በኋላ ተሰብስበው ከተቀመጡት በኃይል ይዘዋቸው መሄዳቸውን አንድ ቢቢሲ ያነጋገረውና ወንድሙ ከተገደለበት ሰው ይናገራል። ስሙን ለደህንነቱ ሲል ያልተናገረው ይህ ሰው ማክሰኞ ቀን አባገዳዎቹ የአምላክ ልመና ስነ ስርዓት እንደነበረባቸው ይገልጻል። በመሆኑም ማክሰኞ ማታ በቦታው ላይ ህዝብ ኮርማ አርዶ አባገዳ ለህዝቡ የአምላክ ልመና ስነ ስርዓት ሲያከናውኑ ማደራቸውን ገልጾ በማግስቱ ህዝቡ እንደወትሮ ከብቱን አውጥቶ በተሰማራበትና አባገዳዎች ተሰብስበው በተቀመጡበት የመንግስት ኃይሎች ከበባ መፈጸማቸውን አክሎ ገልጿል። ከበባው ሲፈጸም አባገዳዎቹ የመንግስት አካል መሆናቸውን ስላወቁ ዝም አሏቸው የሚለው ይህ ሰው ወታደሮቹ ግን አባገዳዎችን ጨምሮ የያዟቸውን 41 ሌላ ሰዎች ከፍተኛ ድብደባ ፈጸሙባቸው ይላል። የዛኑ ጊዜም እንደሚገሏቸው እንደነገሯቸው ይህ ሰው አክሎ ገልጿል። በጣም ከደበደቧቸው በኋላ ሁሉንም ሰብስበው ሜጢ ወደሚባል ስፍራ በሰቃኖሌ ትክል ድንጋይ ውስጥ እንደሰበሰቧቸው ይናገራል። በሰቃኖሌ ትክል ድንጋይ በሚገኝበት ቦታ ላይ ከሰበሰቧቸው በኋላ የመንግስት ባለስልጣናት በመደዋወል ጭምር ሲመክሩ ከቆዩ በኋላ አንድ መኪና ወደ ስፍራው መምጣቱን ይናገራል። በኋላ ላይም እንገላቸዋለን በሚለው ሐሳብ ላይ ተስማሙ ሲል ስለ ክስተቱ ይናገራል። ማምሻውን 1 ሰዓት ገደማ በትክል ድንጋይ ውስጥ የሰበሰቧቸውን ሰዎች በሁለት ከፈሏቸው የሚለው ይህ ሰው ትልልቅና ታዋቂ የሆኑ ሰዎችንና በገዳ ስርዓት ውስጥ ትልቅ ስልጣን ያላቸውን እንደገደሏቸው ምስክርነቱን ሰጥቷል። አባገዳ ከድር ሐዋስና በገዳ ስርዓቱ ኮርም መገራ ሂዴ፣ ቦሩ ፈንታሌና ጂሎ ዲዶን ጨምሮ 14 ሰዎች መገደላቸውን ገልጿል። ግድያውን የፈጸሙ አካላት የኦሮሚያ ልዩ ኃይል አባላት መሆናቸውን የሚናገሩት ነዋሪዎች ግድያውን ሲፈጽሙ የኦሮሚያ ልዩ ኃይል ዩኒፎርም ለብሰው እንደነበር ጠቁሟል። እዛ ቦታ ላይ የተገደሉት 14 ሰዎች ሲሆኑ ሁለቱ አምልጠው መግባታቸውንና መረጃውን ከነሱ ማግኘቱን አክሎ ገልጿል። የተገደሉት ሰዎች ሮብ ቀን ተይዘው ምሽት 1 ሰዓት ላይ የተገደሉ ሲሆን ሐሙስ ከምሽቱ 5 ሰዓት ላይ እንደተነሱ ነዋሪዎች አክለው ገልጸዋል። አስክሬናቸውን ካነሱት መካከል አንድ ሰው እንደገለጸው አስክሬናቸው በጥይት ከመበሳሳቱ በተጨማሪ አሞራ አይናቸውን አውጥቶታል፣ ግማሽ ሰውነታቸውን አውሬ በልቶት እንደነበረም ያየውን ይናገራል። የተገደሉት የገዳ ስርዓት አመራሮች የቀብር ስነ ስርዓት በትናንትናው ዕለት በቦሰት ወረዳ ቃዋ ቀበሌ ሞቶማ በተባለ ስፍራ ተከናውኗል።
የከረዩ አስደንጋጭ ግድያ ታስቦበት የተደረገና የኦሮሞ ሕዝብ መሪን የማሳጣት ሴራ አካል ነው ተባለ። የኦሮሞ ነጻነት ግንባር ግድያውን የብልጽግና ስርዓት የኢትዮጵያን ኢምፓየር የመመለስ ፕሮጀክት አካል ነው ብሏል። የኦሮሞ ነጻነት ሰራዊት በበኩሉ ግድያው በብልጽግና እንደተፈጸመ በመግለጽ ገለልተኛ አካል እንዲመረምር ጥሪ አቅርቧል። ብልጽግና ግድያውን አልፈጸምኩም በማለት አስተባብሏል። ተጨማሪ ያለን።
በከረዩ የተፈጸመው ግድያ ተከትሎ የተለያዩ አካላት መግለጫዎችን፣ ግለሰቦች አስተያየታቸውን በመስጠት ላይ ይገኛሉ። በመግለጫዎች ከተዳሰሱ ጉዳዮች መካከል ደግሞ ተጠያቂነቱና የግድያው ዓላማ ምንድን ነው የሚለው ነው። የብልጽግና መንግስት ባወጣው መግለጫ ግድያውን አልፈጸምኩም የሚል ምላሽ ሰጥቷል። ይልቁንም ግድያውን የፈጸሙት የኦነግ ሸኔ ቡድን አባላት ናቸው በማለት አስተባብሏል። ለቪኦኤ፣ ቢቢሲ፣ አዲስ ስታንዳርድ እንዲሁም ለኦሮሚያ ሚዲያ ኔትወርክ ሀሳባቸውን የሰጡ የተጎጂዎች ቤተሰቦች ግድያውን የፈጸመው የብልጽግና መንግስት አካል ስለመሆኑ ምንም ጥርጥር እንደሌላቸው በተደጋጋሚ ገልጸዋል። ለግድያው ምክንያት በተመለከተ ግምታቸውን የሰጡ የሟቾች ቤተሰቦች ግድያው ቂም በቀል መሆኑን ይናገራሉ። ሰሞኑን ፈንታሌ ወረዳ ከአፋርና አማራ ክልል በሚዋሰንበት አካባቢ የብልጽግና ሰራዊት ማንነታቸው ካልታወቁ አካላት ጋር ጦርነት መግጠሙንና በጦርነቱ ብዙ የብልጽግና ሰራዊት አባላት መገደላቸውን ለቢቢሲ ገልጸዋል። በጦርነቱ የከረዩ ማህበረሰብ ተሳትፏል በሚል ግድያው ሳይፈጸም እንዳልቀረም ግምታቸውን አስቀምጠዋል። ነገር ግን ጦርነቱ የተካሄደበት አካባቢና አሁን ግድያው የተፈጸመበት ቦታ የሚራራቅ ነው የሚሉት ነዋሪዎቹ እነኚህ አባገዳዎች ስብስብም በጦርነቱ ውስጥ ምንም አይነት ተሳትፎ የሌላቸው መሆናቸውን አክለው ገልጸዋል። የኦሮሞ ነጻነት ግንባር በበኩሉ ባወጣው መግለጫ ከ2018 ጀምሮ ስርዓቱ በኦሮሞ ሕዝብ ላይ በተለያዩ አካባቢዎች የሚፈጽማቸው የጅምላ ግድያ ታይቶ በማይታወቅ ደረጃ ላይ ደርሷል ብሏል። ይህ በኦሮሞ ሕዝብ ላይ እየተደረገ ያለው የጅምላ ግድያ ከዕለት ወደ ዕለት እየጨመረ መሆኑን የገለጸው ኦነግ ሁኔታዎች በ1880ዎቹ በሚኒሊክ የተፈጸመውን የጭፍጨፋ ታሪክ ጋር ተመሳሳይ ሆነዋልም ብሏል። አብይ አህመድ ይህንኑ ለማሳካትና የቀድሞ የኢትዮጵያን ኢምፓየር ለመመለስ እየሰራ ነው የሚለው መግለጫው ይህንን ለማሳካት በህዝቡ ላይ ጦርነት ከፍቷል። በተለይም በከረዩ ህዝብ ላይ የተፈጸመው የጅምላ ግድያ አስደንጋጭ ነው ብሏል። ህዳር 30 2021 የብልጽግና ሰራዊት የቤት ለቤት አሰሳ በማድረግ አልደገፉኝም የሚላቸው ወጣቶች ለማሰር ሲሞክር ነበር የሚለው መግለጫው ወጣቶቹን ሲያጣ ወላጆቻቸውን በመደብደብና መሬት ላይ ጭምር በመጎተት ሲያሰቃዩ እንደነበር አብራርቷል። በማግስቱ ስለ ጉዳዩ ለመምከር የተሰበሰቡ የአባገዳዎች ስብስብን በጅምላ እንደገደሏቸው በመግለጽ ለተቃውሞ የወጡ ሌሎች ሰዎችንም መግደላቸውን ጠቁሟል። በመሆኑም የዓለም አቀፍ ማህበረሰቡ ይህንንና በሌሎች አካባቢዎች የቀድሞ የአቢሲኒያን ስርዓት ለመመለስ የሚደረገውን ጦርነት በማውገዝ በዓለም አቀፍ ስምምነቶችና ህጎች መሰረት ለኦሮሞ ሲቪሊያን ጥበቃ እንዲደረግላቸው ጥሪ አቅርቧል። የኦሮሞ ነጻነት ሰራዊት በበኩሉ በቃል አቀባዩ ኦዳ ተርቢ በኩል ባወጣው መግለጫ ግድያው በብልጽግና እንደተፈጸመ በመግለጽ ገለልተኛ አካል እንዲመረምር ጥሪ አቅርቧል። በግድያው ላይ ሀሳባቸውን የሰጡ የፖለቲካ ተንታኞች በበኩላቸው ግድያው ታስቦበት የተደረገና የኦሮሞ ህዝብን መሪ የማሳጣት ሴራ አካል ነው በማለት ግድያው የኦሮሞ ህዝብ በፍርሃት ተሸማቆ እንዲኖር ለማድረግ የታሰበ ነው ሲሉ አስተያየታቸውን ሰጥተዋል።
በትናንትናው ዕለት የፌዴራል ሰበር ሰሚ ችሎት የፌዴራል ከፍተኛ ፍርድ ቤት እነ አቶ ጀዋር መሐመድ በሌሉበት አቃቢ ሕግ ምስክሮች ለማሰማት ያስተላለፈውን ውሳኔ ውድቅ አደረገ። ፍርድ ቤቱ አቃቢ ሕግ ምስክሮችን በይፋ እንዲመሰክሩ ከፍተኛ ፍርድ ቤቱ የወሰነው ውሳኔ እንዲቀይር ያቀረበውን ይግባኝም ውድቅ አድርጓል። ውሳኔው የተላለፈው የፖለቲካ እስረኞች ጠበቆችና አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ይግባኝ ማለታቸውን ተከትሎ ነው። የአቶ ጀዋር መሐመድ፣ በቀለ ገርባ፣ ሐምዛ ቦረናና ደጀኔ ጣፋ ጠበቆች ከፍተኛ ፍርድ ቤቱ ጉዳያቸውን እነሱ በሌለበት ለመመልከት መወሰኑን ተከትሎ ይግባኝ ማለታቸው ይታወሳል። የፖለቲካ እስረኞቹ በአገሪቱ የሚፈጸሙ የፖለቲካ ግድያዎች፣ እስራቶችና የፍርድ ቤት ውሳኔዎች አለመፈጸማቸውን በመቃወም ፍርድ ቤት አንቀርብም ማለታቸውን ተከትሎ እነሱ በሌሉበት የአቃቤ ሕግ ምስክር እንዲሰማ ከፍተኛ ፍርድ ቤቱ ያስተላለፈው ውሳኔ ተሽሯል። በተያያዘ ዜና ከፍተኛ ፍርድ ቤቱ የአቃቤ ሕግ ምስክሮች በይፋ ምስክርነት እንዲሰጡ የወሰነው ውሳኔ በማጽናት አቃቤ ሕግ ምስክሮች ከመጋረጃ ጀርባ ሆነው እንዲመሰክሩ በመጠየቅ ያቀረበውን ይግባኝ ውድቅ አድርጓል። መሪዎቻችንን እናድን በሚል መሪ ቃል ለአንድ ሳምንት የቆየ ዘመቻ ተደረገ። መሪዎቻችንን እናድን #SaveOurLeaders በሚል መሪ ቃል የኦሮሞ ወጣቶች በማህበራዊ ሚዲያ አንድ ሳምንት የቆየ ዘመቻ አድርገዋል። በዘመቻው ያለ ፍትህ ለ521 ቀናት በእስር የቆዩ የኦሮሞ ፌዴራላዊ ኮንግረስና የኦሮሞ ነጻነት ግንባር አመራሮች እንዲፈቱ ተጠይቋል። ዘመቻው የተደረገው የታጠቁ ኃይሎች በጨለማ በቃሊቲ እስር ቤት የሚገኙ የኦሮሞ ፖለቲካ መሪዎች ወደሚገኙበት ክፍል ከእስር ቤቱ እውቅና ውጪ ለመግባት መሞከራቸውን ተከትሎ ነው። የኦሮሞ ሕዝብ ይህንን ድርጊት የመግደል ሙከራ አድርጎ እንደተረዳው የገለጹት የኦሮሞ ወጣቶች በከረዩ አባገዳዎች ላይ በመንግስት የታጠቁ ኃይሎች የተደረገው የጅምላ ግድያ ስጋታቸውን ከፍ እንዳደረገው ገልጸዋል። በመሆኑም የኦሮሞ ሕዝብ ለኦሮሞ ሕዝብ አጋርነታቸውን ሲያሳዩ የቆዩ ብሔር ብሔረሰቦችና ዓለም አቀፍ ማህበረሰቡ በጋራ በመሆን የኦሮሞን ሕዝብ መሪዎች እንዲታደግ ጥሪ አቅርበዋል። ሀጫሉንና የከረዩ አባገዳዎችን እንዳጣን በቃሊቲ እስር ቤት ያሉ መሪዎቻችንን እንዳናጣ የኦሮሞ ሕዝብ ትግሉን ማጠናከርና መሪዎቹን ማስፈታት አለበትም ሲሉ አክለዋል። በኢትዮጵያ ውስጥ እየተደረገ ያለውን የእርስ በርስ ጦርነት ተከትሎ አስተዋጽኦ እንዲያደርጉ በሚል በመላው ኢትዮጵያ የሚገኙ የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ዝግ እንዲሆኑ መወሰኑን የትምህርት ሚኒስቴር አስታወቀም። የሁለተኛ ደረጃ ትምህርት ቤቶች ከሚቀጥለው ሰኞ ህዳር 27 እስከ ታህሳስ 3 2014 ዓ.ም ዝግ እንደሚሆኑ ተማሪዎች፣ መምህራንና ሰራተኞች እንደየአካባቢያቸው ተጨባጭ ሁኔታ ለሀገራዊ ትግል አስተዋጽኦ እንዲያደርጉ ነው ተብሏል። ይህ ውሳኔ የተላለፈው የትምህርት ሚኒስቴር ባለስልጣናት የክልሎችና የከተማ አስተዳደር ትምህርት ቢሮ ኃላፊዎችን ካወያየ በኋላ ነው የተባለ ቢሆንም ከክልሎች የተባለ ነገር የለም። አስተያየት ሰጪዎች ምንም እንኳን የክልል ትምህርት ጉዳዮች ክልሎችን የሚመለከት ቢሆንም አሁን ባለው እውነታ ለይስሙላ ነው እንጂ በአገሪቱ ውስጥ ክልል የሚባል ነገር በተጨባጭ ላለመኖሩ አመላካች ነው ብለዋል። የትግራይ ተወላጆች ለብልጽግና የድጋፍ ሰልፍ በግድ እንዲወጡ የመጥሪያ ወረቀት እየተደላቸው መሆኑ ተነግሯል። ሰላማዊ ሰልፉ እሁድ ህዳር 26 ቀን 2014 ዓ.ም በአበበ ቢቂላ ስቴዲየም ይደረጋል የተባለ ሲሆን ይህንኑ የመንግስት ልሳን የሆኑ ዋልታና መሰል ሚዲያዎች በፊንፊኔ የሚኖሩ የትግራይ ተወላጆች በነገው ዕለት ለሀገር መከላከያ ሰራዊት የድጋፍ ሰልፍ ያደርጋሉ በማለት ዘግበውታል። ይሁን እንጂ ሰልፉ በፊንፊኔ የሚኖሩ የትግራይ ተወላጆችን በማስፈራራትና የመጥሪያ ወረቀት ሰጥቶ በማስገደድ ሊደረግ እንደታሰበ የትግራይ ተወላጆች ገልጸዋል። በዚህ ወቅት በተለያዩ የኢትዮጵያ ክፍሎች የሚገኙ የትግራይ ተወላጆች ላይ ማንነትን መሰረት ያደረገ ጥቃትና የጅምላ እስራት እየተፈጸመ እንደሚገኝ ይታወቃል። በሰሜን ኢትዮጵያ አስቸኳይ የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር 9.4 ሚሊዮን መድረሱ ተነገረ። በሰሜን ኢትዮጵያ አስቸኳይ የምግብ እርዳታ የሚያስፈልጋቸው ዜጎች 9.4 ሚሊዮን መድረሱን የተባበሩት መንግስታት ድርጅት ገልጿል። በ2 ወር ውስጥ ብቻ የምግብ እርዳታ የሚያስፈልጋቸው ዜጎች በኢትዮጵያ በ17% ማደጉም ተነግሯል። የምግብ እርዳታ ከሚያስፈልጋቸው ዜጎች በተጨማሪ 70 ሺህ ስደተኞች በሱዳን የመጠለያ ካምፕ ውስጥ ይገኛሉ። ተጨማሪ ሰብአዊ ቀውሶችን ለማስቀረት ምንም እንኳን የተባበሩት መንግስታት ድርጅትና የአፍሪካ ህብረት የተኩስ ማቆም ስምምነት እንዲደረግ ጥረት ቢያደርጉም የትግራይ ኃይሎች እና የኦሮሞ ነጻነት ሰራዊት ወደ ፊንፊኔ መቃረባቸውን ተከትሎ ጦርነቱ ተባብሶ ቀጥሏል። ይህንን ተከትሎ የአሜሪካ መንግስት በኢትዮጵያ የሚገኙ በሺዎች የሚገመቱ ዜጎቹ በአስቸኳይ ኢትዮጵያን ለቀው እንዲወጡ በተደጋጋሚ አሳስቧል። ይህ በዚህ እንዳለ የቀድሞ የአውሮፓ ህብረት የአፍሪካ ቀንድ ልዩ ተወካይ አሌክዛንደር ሮንዶስ በኢትዮጵያ ያለው ጦርነት ለአፍሪካ ቀንድም ስጋት እንደሆነ ገልጸዋል። ከስጋቶቹ መካከል አንዱ አልሸባብ በርካሽ ዋጋ ከኢትዮጵያ መሳሪያ ይገዛል የሚል ሲሆን አብይ አህመድ ሁሉም ሰው ታጥቆ ወደ ጦር ግንባር መዝመት አለበት የሚለው ቅስቀሳ ሁኔታውን ያባብሰዋል የሚል ስጋት መኖሩ ተጠቁሟል። ከዚህም በላይ ኢትዮጵያ ከተጋረጠባት የመበተን አደጋ ለመትረፍ መታገልና ሽግግርን ማድረግ አለባት ያሉት አሌክዛንደር የሽግግር ሂደቱ በድጋሚ እንዳይጠለፍና ለሌላ ዙር ጦርነት ምክንያት እንዳይሆን ዓለም አቀፍ ማህበረሰቡ ጭማሪ ጥንቃቄ ማድረግ እንዳለበት መክረዋል። የትግራይ ጦር በአዲስ መልክ የነደፈውን የማጥቃት ስትራቴጂ ጦርነት ስልት የብልጽግና ስርዓትን ዕድሜ የሚያሳጥር መሆኑን የትግራይ ሰራዊት ዋና አዛዥ ሌተናል ጀነራል ታደሰ ወረደ ገለጹ። አብይ አህመድ የፈለገውን የሰው ኃይልና ቴክኖሎጂ ቢታጠቅ የዚህን ጦርነት ውጤት መቀየር እንደማይችል በመግለጽ የትግራይ ሰራዊት ያለበትን ጥንካሬና ብቃት ደረጃ ደግመው ገልጸዋል። ተጨማሪ አለን።
በአዲስ መልኩ የተነደፈው የማጥቃት ስትራቴጂ ጦርነት ስልት የብልጽግና ስርዓትን ዕድሜ የሚያሳጥር መሆኑን የትግራይ ሰራዊት ዋና አዛዥ ሌተናል ጀነራል ታደሰ ወረደ ገለጹ። በተጨባጭ መሬት ላይ ያለውን ሁኔታ በጥንቃቄ በመተንተን የጦርነት ስትራቴጂካዊ ለውጥ አድርገናል ያሉት ሌተናል ጀነራል ታደሰ ወረደ የአዲስ ጦርነት የማድረግ የቦታና የአቅጣጫዎች ለውጥ ጦርነቱን በአጭር ጊዜና ሂደት ውስጥ በፍጥነት በማቀላጠፍ ወደ ተፈለገው መዳረሻ የሚያደርስ ሆኖ መነደፉን ገልጸዋል። አሁን ያለንበት ደረጃን በሚመጥን መልኩና ጦርነቱን በፈለግነው በራሳችን መስመርና እቅድ ለማስኬድ አዲስ የቦታ አቅጣጫዎችን ለውጥ ማድረጋቸውን የገለጹት ሌተናል ጀነራል ታደሰ አብይ አህመድ የፈለገውን የሰው ኃይልና ቴክኖሎጂ ቢታጠቅ የዚህን ጦርነት ውጤት መቀየር እንደማይችል በመግለጽ የትግራይ ሰራዊት ያለበትን ጥንካሬና ብቃት ደረጃ ደግሞ ገልጸዋል። መሬት ላይ ያለውን ተጨባጭ ሁኔታን በመተንተን ጦርነቱን በፈለግነው መስመር ለማስኬድ በፍላጎታችን የለቀቅነውን ቦታዎች ብልጽግና ጦርነት አድርጎ እንደያዘ የውሸት ፕሮፓጋንዳ እየነዛ ነው ያሉት ሌተናል ጀነራሉ፣ በመሬት ላይ ያለው እውነታ ስርዓቱ ከሚለው ነገር የተለየ መሆኑን በመግለጽ ይህ እውነታ ደግሞ በቅርቡ በግልጽ ይታያል ብለዋል። ከዚህ አዲስ የጦርነት አካሄድ ጋር ተከትሎ ሰራዊታቸው በሁሉም ቦታዎች ላይ በብልጽግና ሰራዊት ላይ የማጥቃት እርምጃ መውሰድ መጀመሩን በሰጡት መግለጫ ገልጸዋል። በዚህ በአዲስ መልክ በተነደፈው ጦርነት የማድረግ እቅድ መንገዱን ተከትሎ በሚቀጥሉት ቀኖች ውስጥ የሚወሰደው እርምጃ ተጠናክሮ እንደሚቀጥልና አመርቂ ድሎች እንደሚመዘገቡ ምንም አንጠራጠርም በማለት የገለጹት የትግራይ ሰራዊት ዋና አዛዥ የትግራይ ሕዝብ በልጆቹ ቆራጥነትና ብቃት ማመን እንዳለበት አብክረው ገልጸዋል።
የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን ለዛሬ ያዝነው ዕለታዊ ዜና በዚህ ጨረስን። ዜናውን ወደ እናንተ ሳደርስ የነበርኩት እኔ ነስረዲን ሁሴን ነኝ። አብዲ ጀማል በ video editing እና በ directing በኩል አብሮ የነበረ። ከሌሎች የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካም ቆይታ። ሰላም።